ኧረ ቶሎ ነይ። ለማንኛውም
እኔ የምልህ አሙ፣ ከፈኪ ጋር ያላችሁ ነገር ግን ምንድን ነው? እሷን ስጠይቃት ብዙም እየነገረችኝ አይደለም። ከአንተ ልስማው እስኪ። ፍቅረኛ አለህ ግን? ሳትዋሽ ማለት ነው።
ኧረ አንቺ ረፊ።
ያው ከኔና ከፈኪ ማን ነው ቆንጆ?
ያው ሁለታችሁም ያላ ፍጥረት ናቸው።
ያው ብዙ ጊዜ ከፈኪ ጋር ሁላ ስንሄድ ቆንጆ የምባለው እኔ ነኝ። እንዴት አንተ አላልከኝም ታዲያ? እኔ የተገናኘ ነው በአካል፣ ነገር ግን በቪዲዮ ብዙ ጊዜ ነው ማይክ እና ትመቸኛለህ። አይገባህም እንዲ አንተ? ኧረ አሙ ተረጋጋ። ምን ነው እንደዛ ለማለት ፈልጌ አይደለም።
አንቺ
በቃ ውጣ፣ ዝም ብለህ ውጣ።
እወጣልሻለሁ፣ ልወጣልሻለሁ
እኮ ውጣ። እዚህ አትለፍልፍባት፣ አትለፍልፍብን።
እሺ፣ ለማንኛውም ማለት ነው በጣም ነው የማዝንብሽ። ምንም ሳታውቂ ከመሬት
ዝም በል በጣም።
Wow, አሙ እንኳን ደስ አለክ። 50K በቀላሉ ማለት ነው ከጀመረ ራሱን እንጃ 2 ወር አንድ ወር የሞላ አይመስልም። ጀግና ማለት ይሄ ነው። በጣም ጠንካራ፣ ለስራው ኩሩ ማለት ቆፍተን ብሎ የሚሰራ ወንድ ማለት እንደ አሙ ነው ማለት ነው። ሰላም ደህና ይስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ ሰላማችሁ ይብዛል ያልኩት ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። እስካሁን ድረስ አልነበርኩኝም፣ እንግዲህ አሙን አልመረኩኝም። እንግዲህ ቅር ለዋል ብዬ አስባለሁ። አሙ እንግዲህ 50K እንደገባ አሁን ነው ሰማሁት። ቅር እንዳይልክ ቅርታ፣ እስካሁን ድረስ ስላልመረኩ እንግዲህ ቅር እንዳይልክ ማለት ነው። አሟችን ማለት ነው ጀግና፣ በአንድ 2 ወር ውስጥ ወይም በ15 ቀን ውስጥ 50K የገባ ወንድማችን እንግዲህ ጀግና በጀግንነቱ አሙ ነው እንግዲህ። እና እንደዚ አይነት ጀግና በጣም አስፈላጊ ነው ማለት ነው። እና በድጋሚ እንኳን ደስ አለህ አሟችን ማለት ነው። በጣም ደስ ብሎናል። እንኳን ደስ አለህ። ያንተ ደስታ ማለት የእኛ ደስታ ነው። እኛም አለን ከስር ከስር። አሁንም YouTube መክፈት የምትፈልጉ ካላችሁ እኛ የማዳም ቅመሞች አለን። አጣድፋችሁ ተጣድፋችሁ ወዲያውኑ ዘመድ አዝማድ ካላችሁ እስካለን ድረስ፣ ከዚህ ወደ ሀገር እስክንገባ ድረስ፣ ማዳም ቅመም ስደት ላይ እስካለን ድረስ ዘመድ አዝማዶቻችሁ YouTube እንዲከፍቱ ተባብራችሁ አስከፍቱ። እኛ ደግሞ subscribe እናደርጋለን። ምንም ችግር የለም። ከኪሳችን አይደለም የምናወጣለን እንዴ፣ ከእጃችን ነው፣ በእጃችን ነው subscribe የምናደርገው፣ like የምናደርገው፣ ሁሉም ነገር አትፍሩ። አስተማማኝ ነው ማለት ነው። እና በጣም ደስ የሚል ነው። በነገራችን ላይ አሙ ጎበዝ ጀግና ነው። በእውነት ከጀመረ 2 ወር ራሱ የሞላ አይመስለኝም። ወዲያውኑ እንግዲህ ፋኪን ጠበሰ። በፋኪ ምክንያት ወዲያውኑ ጠቅ ጠቅ አደረጉት፣ subscribe ሞሉት፣ 50K ገባ ማለት ነው። በጣም ደስ ይላል። በርታ እንላለን ወንድማችን፣ በጣም ጀግና ነህ፣ በርታ፣ ጠንክረህ ስራ ነው የምንለው ማለት ነው። ለወደፊት ደግሞ 100K እንጠብቃለን። በዚህ ሳምንት ውስጥ 100K እንድትገባ ተስፋ እናደርጋለን ማለት ነው። ወደ ሌላኛው ስንሄድ ፋኪ ከትላንት ወዲያ ያደረገችው prank በጣም በጣም ምርጥ ማለት ነው። ይሄ ማለት ለወንዶቹ ትምህርት ነው፣ ለማንም ለሁሉም አላደል በጣም ትምህርት ነው። ፈኪ ያደረገችው prank ማለት ነው። አሙን እንግዲህ ፈትናዋለች። እስኪ ይሄ ልጅ ለሴት ያለ ቦታ እንዴት ነው ብላ ነው እንግዲህ እየፈተነችው አግኝተዋለች። ምርጥ ወንድ ሆኖ እንግዲህ አንደኛ ሆኖ ነው የተገኘው። ምንም እንከን አልተገኘበትም ማለት ነው። ፈኪ prank አደረገችው። ጓደኛውን አምጥታ እንግዲህ በዚህ በቆንጅናሽ ፈትን ብላ ነው እሷ ወደ ውጭ ወጣ ብላ እንግዲህ ተደብቃ ቆማ የሰማችው ማለት ነውና መጨረሻ ላይ እንግዲህ አሙ ጎበዝ ጀግና ሆኖ እንግዲህ ራሱን ቆፍጠን አድርጎ አግኝቷል ማለት ነው። ፈኪ ደግሞ በጣም አላደል የባው የ prank መልክ ሙጥጥ አድርጋ ነው ሰደበችው። ዞር በል ወደዛ አንተ ስነ ስርዓት እየጎደለብህ ብላ በዛን ሰዓት በእውነት ያው ለሷ ፍቅር ስላለ እንጂ ዞር ብሎ በጥፊ ለማለት ወይ ውስጥ ወንድ ልጅ ያው እንደዛ አይነት ስድብ ደግሞ ደስ አይለውም አይደል? ደስ አይለውም። ክብር ነው የሚገባ ለወንዶች ማለት ነው። ወንድ እንደዛ አይነት ስድብ ሲኖርባቸው ያው እጃቸውን ለመሰንዘር ይቾክላሉ ማለት ነው። እና ፈኪ እንግዲህ የተናገረችው ስድብ በጣም ማለት ነው በጣም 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 የሚያናድድ ነበር። ሆኖም ያው ስለሚያፈቅር ዝም ብሎ እንግዲህ ወጣ። ለማንኛውም ስነ ስርዓት ይኑርሽ ብሎ ነው እንግዲህ ወጣ። እሷም prank እንደሆነ መጨረሻ ላይ ነገረችው። እሱም ያው አላለን ተመልሶ ፈገግ ያለ ማለት ነው። ልጅቱም ቀልጠፋ፣ እውነትም ድራማ ሰሪ እንጃ ፊልም ምናምን ከዚህም በፊት ትወና ጀምራለች እንዴ?
ልጅቱ በጣም ቀልጠፍ ብላ ነው። እኔ አሙ እስኪ እኔና ከፋኪ እስኪ ማነው ቆንጆ? ቆንጅና ውድድር እዚህ ጋር ምንድን ነው? የቆንጅና ውድድር ላይ ነው እንደ ያላችሁት? እና ምንም ጊዜ ከፋኪ ጋር ሲሄድ አንቺ ነሽ ቆንጆ፣ አንቺ ነሽ ቆንጆ ወንዶቹ ይሉኛሉ። እስኪ ንገረኝ ማነው ቆንጆ? እናንተ ደግሞ የአላህ ፍጡር ናችሁ ብሎ መልስ ሰጥተዋል። ሁለታችሁ የአላህ ፍጡሮች ናችሁ ብሎ መልስ ሰጥተዋል ማለት ነው። ቁንጅና የላይ ቁንጅና ሳይሆን እንግዲህ የውስጥ ቁንጅና ይበልጣል ነው እና ሁለታችሁም የአላህ ፍጡር ነው ብለዋል። ወንድ አንበሳ ወንድ ማለት እንደዛ ነው። አንዳንድ ልክስክስ ወንዶች አሉ ማለት ነው። ይቅርታ አድርጎና እየሰደብኳቸው አይደለም፣ አንዳንድ ስላሉ ነው። እና እንደዛ ነገር ስገጥምባቸው ላሽ ነው የሚሉት። ማለት ላሽ ስላቸው ልፍስፍስ በቃ ወይኔ አንቺ ነሽ እኮ ቆንጆ። የፈለገ ሚስቱ ቆንጆ ብትሆንም ስለተጠቀማት የተጠቀመ ነገር ምንድን ነው? ያን እዚህ ከአንድ ሰው ተጠቅሞ ያስቀመጠ ወይም ተጠቅሞ ከዚህም በፊት አብሮ የቆየ ሰው ከሆነ አዲስ ሰው ሲያገኝ ውይ አንቺ ነሽ እኮ ቆንጆ፣ ምክንያቱም ያቺ ተጠቃሚ፣ ምክንያቱም አረቦቹ ምን ይላሉ መሰላችሁ? ምክንያቱም ገዲም ከዚህም በፊት እየተጠቀሙት እቃ ካለ مستعمل ይሉታሉ፣ مستعمل። ስለዚህ እና ወንዶቹ አንዳንድ ወንዶች ነው እንግዲህ ሁላችሁም ያልኳችሁ አይደለም። እና አብሮ የቆዩ የፈለገ መጀመሪያ ገና ሲያገኛት ቆንጆ ሆኖ ከእንደገና አብሮ ቆይቶ ምናልባት ልጅ ወልዳም ከእንደገና መልኳ ተቀይሮ ከስታም ሊሆን ይችላል። እና አዲስ ሴት ቆንጆ ሲያገኝ wow አንቺ እኮ ከሚስቴ ትበልጫለሽ፣ wow wow እያሉ ነው በቃ የሚጠጉት ማለት ነው። ምክንያቱም ያቺ مستعمل ሆናለች፣ በቃ የተጠቀምን قديم ሆናለች ማለት ነው። ስለዚህ አንዳንድ ወንዶች አላችሁና እንደ አሙ ቆፍተን ብላችሁ ቆፍተን ብላችሁ የመጣ መልስ የመጣ ነገር ካለ ከሚስታችሁ ሌላ ከሚስታችሁ ውጪ ወደ ውጭ ብላችሁ መሸኘት አለባችሁ ማለት ነው። ስለዚህ አሙ እንግዲህ ጀግንነትን አይተናዋል። ቀጥል ነው የምንለው። በጣም እውነትም ለትዳር የሚሆን ወንድ ማለት እንደዛው ነው ማለት ነው። እና እኔ ጓደኛ ወይም friend እንዲኖረኝም አልፈልግም ብለዋል። ከዚህም በፊትም ደግሞ ደጋግሞ ነግሯል። እኔ ጓደኛ እንዲኖረኝም አልፈልግም፣ ከፈለግኩኝ ትዳር ነው የምፈልገው፣ ለትዳር የምትሆን ሴት እንጂ የምፈልገው እኔ በእጮኝነት በጓደኝነት በ friend ነት አልቀጥልም ብለዋል። እውነቱን ተናግረዋል። እና ከወንዶቹም ደግሞ ምርጥ ምርጥ ወንዶች አሉ ማለት ነው። ምክንያቱም ለወንዶቹ ለሌላ ወንዶቹ ደግሞ ማስተማሪያ የሚሆኑ ወንዶቹ አለ ማለት ነው። ስለዚህ ፋክዬ እንግዲህ አግኝተሸዋል ማለት ነው። አሙን እንዳትለቂ። አሙ ማለት ጨዋ ነው፣ ጀግና ነው፣ ጥሩ ምርጥ ቆፍተን ያለ ወንድ ነውና እንዳትለቂ። ከወገቡ ላይ እንግዲህ እንደ ወገቡ ቅማል ሆነሽ መቀመጥ አለብሽ እንጂ ከወገቡ ላይ እንዳትወርጂ እነግርሻለሁ። እኔ እነግርሻለሁ፣ አሙን አታገኝም። እንደዛ አይነት ወንድ ደግሞ ተስለሽ አታገኝም። ከዚህም በፊትም የደረሰብሽ ነገር አንድም ሁለት ሶስት ስለቆጠርሽው አሙን እንግዲህ አታገኙም ማለት ነው። ምርጥ ነው፣ ምርጥ ጀግና ነው። ስለዚህ ጥበቅ አርግሽው ያዥው። ግን ቆፍጠን በይ አንቺ ደግሞ ማለት ነው። ቆፍጠን በይ፣ አይተሽ ሁሉም ነገር ስላሳለፍሽው ክፉንም ደጉንም አይተሽ ስላሳለፍሽው ቆፍጠን በይ ማለት ነው። ቆፍጥና ደግሞ ራስን ያስከብራል እንጂ ራስን አያስረክስም ማለት ነው። ስለዚህ ጎበዝ ነሽ፣ ጀግና ነሽ። ጓደኛሽ ደግሞ በጣም ጎበዝ ነች ማለት ነው። ግን የዘንድሮ ጓደኛ እንዳታመኝ ፋክዬ፣ ጓደኛዬ ነች፣ እህታም ነች፣ የአገሬ ልጅ ነች እያልሽ ነው እና የዘንድሮ የአገር ልጅ ጓደኛ አይሰራም እና እዛው በሩቁ እዛው በሩቁ ብትጣይቁ እስከ ቤት ድረስ አምጠሽ ያም በባልሽ prank እንደዚህ በ prank እንዳመጭ ሰይጣን ይገባል በ prank። እውነቴን ነው የምልሽ፣ ሰይጣን ይገባል በ prank። ጓደኛሽን እንግዲህ እንደነ ጦፊክ እንደነ ሶፊ አይተሻል። እዚች ጋ ያው እሱ ከማንም ጋር ስርመጣመጥ እንግዲህ አሁን ራሱ መለያየት አውቀዋሉ ማለት ነው። በፍቅር በደስታ እየተፋቀርን እየሳቅን እያለቀስን እየተለቃቀስን እንለያየን ብለው እንግዲህ ማስታወቂያ ሰርተዋሉ ማለት ነው። ስለዚህ የነሱ እንትን እንዳይገባብሽ፣ የነሱ ጦስ ወይም የነሱ allergic እንዳይገባብሽ ጠጋ ጠጋ አታርግ። የሴት ጓደኛ አይወጣም አይወጣም ማለት ነው። እንደ ራሴ ሳስበው የሴት ጓደኛ አይወጣልኝም ብዬ ነው ማስበው ማለት ነው። አባባል ነው ብዬ እንዳስብ አባባል አይደለም። ይሄ ትክክለኛ ነው፣ ትክክለኛ አባባል ነው እንጂ እንትን ነው ብለን ተረት ነው ብለን ወይም እንደ ታሪክ ነው ብለን የምንወስደው ነገር አይደለም። ስለዚህ የሴት ጓደኛ አያወጣም። በቃ መጨረሻችሁ ላይ እንትን ሆኖ ነው፣ ነብር ሆኖ ነው ተቀምጦ የምታዩት። ያኔ ጠላት ሆኖ ነው የሚገኝባችሁ ማለት ነው። ስለዚህ የሴት ጓደኛ አታብዙ። እንደዚህ ቆንጆ ቆንጆ ጓደኞች ደግሞ ጠጋ ጠጋ አታርጉ ወደዛ።
ስለዚህ የምትወጂ ጓደኛ እጮኛ ካለሽ አታገናኘው፣ እዛው በሩቁ እዛው በሩቁ ትጠይቀዋለሽ እንጂ አታገናኙ እልሻለሁ። ፈኪያችን በርቺ፣ አንቺም ቆንጆ ነሽ፣ ምንም የሚጎልብሽ ነገር የለም። ካሙ ውጪ ወደ ውጭ ከሌላ እንዳትፈልጊ ማለት ነው። ጎበዝ ነሽ፣ ጀግና ነሽ። Confidence ሽ በጣም ያዝናናል፣ ለእኛም ትምህርት ይሆናል ማለት ነው። እና ይሄን ይመስላል የዛሬ ቪዲዮ። ስለ አሙና ስለ ፈኪ ከፈተፈትንላችሁ ይበቃቸዋል ማለት ነው። በአዲስ ቪዲዮ እስክንገናኝ ሰላም ሁኑልኝ። ሰላም ለአገሬ ኢትዮጵያ እናት ሀገራችን ሰላሟ ይብዛልኝ፣ ክፉ አይንካው ለእናት ሀገራችን ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ bye bye፣ ቸር ቆዩልኝ።